Hallelujah. Yes, Lord. Keneno wai odayoko, keslabo wai odayoko, keneno wai odayoko, keslabo wai odayoko. Dambala chalsato, bena wamtato. Dambala chalsato, bena wamtato. Keneno wai odayoko, keslabo wai odayoko, keneno wai odayoko, keslabo wai odayoko. Dambala chalsato, bena wamtato. Dambala chalsato, bena wamtato. Keneno wai odayoko, keslabo wai odayoko, keneno wai odayoko, keslabo wai odayoko. Dambala chalsato, bena wamtato. Dambala chalsato, bena wamtato. Hallelujah. Hallelujah. እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ክብር ለሚገባ ክብርን እሰጣለሁ፣ በዙፋኑ ስር እሰግድለታለሁ። ይገባል። ክብሩ ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማን? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? Kabalmo isato, kikudu miriliso, esen salachelon kabalabsato. Kin galata, kin galata, kin galata, yawaramu mulana.
Kiin galata, kiin galata, kiin galata. Wetta aybammo hawwummi beri hawwi ememma birechi ees fayyisenti, ees fayyisenti. Maali pooli annanna assi xorantalte lahinai atolantenti qoda iltana waqarte. Galata keessa galata, galata, galatu, galatu, berra warruha keessa galata, keessa galata, keessa galata, keessa galati, keessa galati, keessa galati. Ati hundi duma maxxanti shiffa ikkentinne hallechuha harrichi taata iyyitentki gujoone hojjitumbo gafente abbe dole gomeeni heechaan abbiini heechaan abbii heechaan abbii teessu abbii teesu atabbi heechaan xoqiit lalli magano kigayo'e, kigayo'e, kigayo'i hakane lalano kigayo'e, kigayo'e, kigayo'i hakane lalano kigayo'e, kigayo'e, kigayo'i hakane lalano. እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ የት አለ? እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ የት አለ? Kinnino way, kinnino way, kinnino way hanno Sidamokko. Kesdabo way, kesdabo way, kesdabo way hanno Sidamokko. ጌታ ብሩክ ይሁን። ተባረኩ ቅዱሳን። እንዴት ናችሁ? ሰላም ናችሁ? የሰላም አምላክ ሰላሙን ያብዛልን። ሰላሜ ከኔ ዘንድ ያለው የክርስቶስ ሰላም ለእናንተም ይሁን። ሰላማችሁ ደግሞ ለእኔም ይብዛልኝ። በዚህ አይነት ደግሞ ክርስቶስን እናከብር ዘንድ፣ እግዚአብሔርን ከፍ እናደርግ ዘንድ፣ እንጠቃቀም ዘንድ፣ እንገላገል ዘንድ ይህንን መንገድ ይህንን system ለሰው ልጆች አእምሮ ሰጥቶ እንዲህ አይነቱንም ነገር እንዲያበጁ ቢያውቁም ባያውቁም ለተለያየ ነገርን ቢጠቀሙ ይህንን እንድንጠቀም ለእኛም ላተረፉትም ስለተሰጣቸው አእምሮና ችሎታ ክርስቶስ ክብሩን ይውሰደው፣ እሱ ይክበርበት። እና በዚህ ሁኔታ ውስጥ ሆነን ደግሞ እኛም በዚህ አጋጣሚም የሀገሬ ሰው እንደሚል በቦሌም በባሌም እንደተባለው በምንም በምንም ይሁን ጌታ የሚከብርበትን በእኛ ሕይወት እንድናደርግ ጌታን እንድናስከብር አቅም እግዚአብሔር ይስጠን። ይህንን መንገድ ይህንን አይነት ዘዴም ይህንን ዓለም ወይም ዓለም ለፈለገው ጉዳይ ሲያውል እኛ ደግሞ ለተለየ ለእግዚአብሔር መንግስት ዓላማ ይህንን ነገር እንድናውል እግዚአብሔር ይርዳን። ዕለት ዕለት ትጋታችን እግዚአብሔርን ባገኘን አጋጣሚ ማስከበርን፣ ለእግዚአብሔር ምንድነው እውቅና ማሰጣትን የምንችልበትን ጸጋና አቅም እግዚአብሔር ይጨምርልን። ጌታ ድንቅ አምላክ ነው። አሁን ወደ እግዚአብሔር ቃል ነው የምንሄደው። ምናልባት ይህ ቃል እግዚአብሔርን እንፍራ በሚለው ሀሳብ ነው የምንነጋገረው። እግዚአብሔርን ስንፈራ ምን እንሆናለን፣ ምን ይደረጋል፣ ምን እንሰራለን የሚለውን እናየዋለን ውስጥ ላይ ገብተን። ግን እስቲ ይህንን ስለ እግዚአብሔር መፍራት፣ እግዚአብሔርን መፍራት ለምን እንዳስፈለገን ያንን እንድንነጋገር ስለሚያስፈልግ ለሌሎችም አካፍሉ። በዚህ ሰዓት ምናልባት ይመቻል። እኔ ልክ አሁን በኋላ የሚያደርገው ምንድን ነው? መጀመሪያ ብዙ ጊዜ ጠይቄ ያለው አንድ ሰው ብቻ ነው ምላሽ ሰጠኝ። የሚመቻችሁ ሰዎች share አድርጉ። በሚመች ሰዓት ወገኖች እየገቡ እንዲያዩ በእናንተ page ላይ share ስታደርጉ ሰው ወደ እናንተ ወይም የእናንተን page check ሊያደርግ የሚገባ ጓደኛ ዛሬ ምን ለጥፋ ይሁን፣ ምን አምጥታ ይሁን፣ ምን ታሰማኝ ይሁን ብሎ የሚጠብቋችሁ እንዳለ እወቁ። ስለዚህ page ኣችሁ ላይ ሰው ሳይገባ ሚውል ቀን አይኖርምና አንድ ሰውም ብገባ ሁለት ሰው ብገባ እንዲጠቅመው ማለት ነው። Page ኣችሁ ላይ share አድርጉ ወደ እናንተ page። እኔም በእኔም page share አደርገዋለሁ። በኋላ ነው እኔ share የሚያደርገው ወይም YouTube ላይ ነው የሚያስቀምጠው። ብዙ ሰዎች እንደሚጠቀሙ ተስፋ አደርጋለሁ። እንጥቀም፣ እንጠቃቀም። ምክንያቱም በእኔ ውስጥ ያስቀመጠው ጸጋ፣ በእናንተ ውስጥ ያስቀመጠው ጸጋ እግዚአብሔር አንዳችን በአንዳችን ጸጋ እንድናድግና አንዳችን በአንዳችን ጸጋ እንድንተናነጽ ነው። ከዛ ውጪ ሌላ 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 ነገር የለም። አለቀ። አንዳንድ ጊዜ አምባሳደር ነን ነው ብለን ደፍረን የምንናገረው ሁኔታዎች አሉ። አምባሳደርነት የፈለገ ይሁን፣ ሰው ቢጠላውም ሰው ቢወደውም አንድ የፖለቲካ ገዢ ላለው ፓርቲ አቋም ነው። የትም ሀገር ቢሆን ያ አምባሳደር የሚቆመው እዚህ ላለው ህዝብ አይደለም። ለምሳሌ የኢትዮጵያ አምባሳደር ኢትዮጵያውያንን ወክሎ አሜሪካን ውስጥ ያለው አምባሳደር የኢትዮጵያ መንግስት ሀሳብ እንጂ የሚያፈልስልን፣ የሚለቅልን፣ የሚያሳየን እንጂ ሌላ ነገር ምንም ሊያሳይ አይችልም። የራሱንም የማንንም ምለው ነገር ይገባቸዋል ብዬ ተስፋ አደርጋለሁ። ምን ልላችሁ ፈልጌ ነው እንደዛ አልኩኝ? እኛ አምባሳደር ነን የምንለው ሀሳቦች አሉ ብዙ ጊዜና የእኛ አምባሳደርነት በዚህ ምድር ላይ እስካለን የትም እንሁን የትም ክርስቶስን ማንጸባረቅ ነው። ክርስቶስን ማሳወቅ ነው። ክርስቶስን ማሳየት ነው። ኑሯችን ያ ነው ብለን ለሌሎች መናገር ወይም ባንናገር እንኳን በተግባር በስራ ምንገልጠው ክርስቶስን ሊሆን ይገባል። ስለዚህ ምንም ሊተርፈን የሚገባ ነገር የለም። ጌታ ይባርካችሁ። ደስ ብሎኝ ነው ይህን የምናገረው። ከልጅነት ስለጀመርኩ አገልግሎትን ብዙ ነገሮችን ከብዙ አባቶች ተምሬያለሁ። እኔ በጣም ልጅ ነኝ ያኔ አስታውሳለሁ። አገልግሎት እንደጀመርኩ ነው። ከሌላ አካባቢ ወደ ሌላ አካባቢ ከተማ አቋርጬ ሲያልፍ ማረፍ ነበረብኝ ከተማው ላይ። ስናርፍ እዛ ከተማ ላይ ኮንፈረንስ ስቴዲየም ላይ እንዳለ ወሬ ሰማን። ስንሰማ ሰዓት የለንም ግን ጎራ እንበል ብለን እዛው ጎራ ብለን ወደ 30 ደቂቃ ያክል ተካፈልኩኝ። እኚህ ሰው ሲያገለግሉ የነበረው ቄስ በሊላ ናቸውና የሚጠቅም ቃል እድሜን በሙሉ በዛ አይነት ነገር እንድጠቀም አድርጎኝ የለቀቁ ቃል እስከ ዛሬ ህይወቴን ከዛ ጊዜ ጀምሮ ሰርተዋል። በህይወቴ ላይ ምን ልላችሁ ነው? እሳቸው እኔን አያውቁም፣ እኔም አላውቃቸውም። ግን ከእሳቸው በኩል ሆኖ እግዚአብሔር የእውቀትን ቃል ስለቅ ለእኔ ጠቅሞኛል። እኔ የእሳቸው ፍሬ ነኝ። በዛ ቃል ሁኔታ ማለት ነው። አንዳንድ ባህሬ ላይ በጣም ተጽዕኖ አድርጎ አሳድጎኛል ያ ቃል። እሳቸው ጉባኤ ላይ ነው የሚናገሩት፣ ስቴዲየሙ ላይ ነው የሚናገሩት። ግን እኔን ጠቀመኝ። ያ ማለት ምን ልላችሁ ነው? 2000 ምናልባት 5 3 አካባቢ በፈረንጆቹ ነው የምላችሁ። 2000 አካባቢ ነው። No, 2000 አይደለም፣ በፈረንጆቹ 99 ወይም 98 አካባቢ ወደ 10ኛ ክፍል ተማሪ የነበርኩ ወቅት ነው። ይህንን እግዚአብሔር ተናግሮኝ በዛ ሰው ምን ልላችሁ ነው የምናገረው? እኔና እናንተ የምንናገረው ነገር አንድ ሰው እንኳን ሊሰራ ይችላል። በዛ ነው እኔ ማንም ሰማ ማንም የፈለገውን ይበል እሱ አያስፈራኝም። ግን እውነታውን የእግዚአብሔር ቃል ምን ይላል የሚለውን የሚገባኝን ብነግራችሁ ለሁላችሁ ባይጠቅም ለአንድ ሰው ይጠቅማልና በትዕግስት ስሙ። እናንተም ባይጠቅማችሁ እንኳን share ስታደርጉ ያን ወንድም፣ ያን እህት፣ ያን ወገናችሁን ሊጠቅም ይችላል። ለዛ ስትሉ ዋጋ ክፈሉ ልላችሁ ነው። ክፉ ነገር እንኳን እኮ ፔጁ ላይ comment እንሰጣለን፣ share እናደርጋለን፣ እናደራርሳለን። ነገሩ የብዙዎቻችን ጆሮ የሚሰፋው ለመስማት የሚቸኩለውም ክፉ ወሬ የሆነ ስለ ሰው ቢወራ፣ ታሪክ ቢወራ፣ የሆነ በቃ የአደባባይ ሀሜት ነገር ሲጀመር፣ አንድ አገልጋይ ሲተች ያኔ የህዝብ ጋጋታ ይበዛል። እሱን ነገር ልናጠፋ ነው እኔና እናንተ ደቀ መዝሙርት የሆን ነው። ባለፈ እንደተነጋገርን የደቀ መዝሙር ትምህርቱን የጨረስኩ አይመስለኝም። እቀጥላለሁ። አሁን ግን ያን ጊዜ ላይ አልደረስኩም ሊቀጥል። ወደዛም እንገባለን። የቀሩ ነገሮችን ነው ጨርሻለሁ። እሱንም ምናልባት ፔጁ ላይ ገብታችሁ እዩት። በእኔ ስር እኔ ያስቀመጥኩት ትምህርቶች አሉ። ይህም አይሰረዝም። ስለዚህ ስለሚቀመጥ ሁላችንም እንጠቃቀማለን። እንዲጠቅማችሁ ብዬ ነው በየቀኑ የተናገርኩትን ለራሴ በ page ላይ save አድርጌ ማንም እንዳያርጌ lock ማድረግ እችላለሁ። ይጠቅማል ብዬ ስለምል ይህንን እናገራለሁ። ወገኖች፣ ጥንቃቄ እግዚአብሔርን ስለ መፍራት ነው ዛሬ ልናያለ ነው። እግዚአብሔርን የሚፈራ ሰው ጠግቦ እንደሚኖር መጽሐፍ ቅዱስ ይናገራል። እግዚአብሔርን የሚፈራ ሰው በድል እንደሚኖር ይናገራል። እግዚአብሔርን የሚፈራ ሰው በአሸናፊነት እንደሚኖር መጽሐፍ ቅዱሳችን በብዙ መልክ ይናገራል። ስለዚህ መጽሐፉን አንጥለው፣ አንቀደውም። አንድ ጊዜ አስታውሳለሁ፣ አንዳንድ ወንጌል ስርጭት በኩል በሁኔታዎች ብዙ ሰዎች ክርክር ጀመሩኝና ተሰብስበው ጠየቁኝ። Okay፣ የኔን መጽሐፍ፣ ያንተን መጽሐፍ እኔ ወስዳለሁ፣ የኔን መጽሐፍ ግን ለአንተ እሰጣለሁ። ስሰጥ ግን ያን አንተ የማትቀበለውን አንዱን page ቀድጄ አውጥቼ ነው የሚሰጠው ያልኩት። ተስማማን። እሱን ቀድጄ አውጥቼ መጽሐፍን ሰጥቼ ጥዬ መጣሁ። እሱንም አልወሰድኩም። አድርጉ እያልኩኝ አይደለም። ድፍረት ነው ያረከው እንዳትሉኝ ነው። ያ ሰውዬው ያን page ስለማይቀበል ያ page እስኪገባው ያ page እዛ ውስጥ መኖር የለበትም። ያ page ሲገባ ሌላ መጽሐፍ ይገዛል ብዬ ነው። የእሱን መጽሐፍ እዛው ነው ለሌላ ሰው ነው የሰጠነው። የኔን መጽሐፍ ግን ገጹን አጉድዬ ነው የሰጠሁት። ይህንን መጽሐፍ ቅዱስ ነው የምላችሁ። የማይቀበለውን ክፍል፣ የማያምነውን ክፍል ያደረኩት። ይህን የምናገረው ለሌላ እንትን እንዳትሉኝ። ብዙ ሰዎች ይህን ተናግሬ ብዙ ሰዎችን ይጠቅሟል ብዬ ነው ይህን የምናገረው። የሆነ እንትን እንድትሉኝ አይደለም፣ ወይም በእኔ ላይ ያለውን ነገር እንትን እንድታስቡ ብዬ አይደለም። ጀግንነት አይደለም፣ አይደረግም። ለምሳሌ አንድ ሰው በቦክስ እንዚህ ሰንዝሮ አጋንንት ስለወጣ እኔም በየቀኑ እሰነዝራለሁ ብል አጋንንት ላይጮህ ይችላል። ሀሳብ ገብቷችኋል? በዛ ሰው የሰራውን አሰራር ኮፒ ካደረገን እንሞታለን። አይጠቅምም። መንፈስ ቅዱስ አይሰራም። በእናንተ ላይ በዛው ጊዜ በሚያቃብለው መንፈስ ቅዱስ ወደ አይምሯችሁ በሚያመጣ ነገር ስትጠቀሙ የማይሰራ ነገር የለም። ምታ ብል ብትመቱ ያ ሰው ይፈወሳል። ገብቷችኋል አይደል? ዝም ብለህ አይኑን ብቻ አፍጠህ እይ ብትሉ፣ እይ ካላችሁ እዩ፣ ያነ ጮሆ ሊወጣ ይችላል። የሆነ ፈውስ ሊሆን ይችላል። ያን ሰዓት የተባላችሁን በየቀኑ ግን ይተገብራል፣ በዚህ አይነት ሊሞክር ብላችሁ የምታደርጉ ከሆነ መንፈስ ከእናንተ ይርቃል። አልሰማችሁም ማለት ነው። ስለዚህ ይሄ ከሰዎች act የምንወስደውም ነገር አይጠቅመንም። አሁን እንደኔ ሆኖ ማንም ሰው ቢያገለግል ምንም አያመጣም። ገብቷችኋል? አሁን የተነሱ አገልጋዮችን ስም ከመጥራት ብዬ ነው። እያንዳንዱ አገልጋይን የሚጠቀመው እግዚአብሔር አጠቃቀም በጣም ይለያል። ልብ በሉ። እንኳን ወደ ብሉይ ኪዳን ልውሰድ፣ የሄዱትን አገልጋዮችን፣ የዘመንን አገልጋዮች በብዙ ስም አንዱን ትወዳላችሁ፣ አንዱን ትጠላላችሁ፣ አንዱን ትቀበላላችሁ፣ አንዱን አትቀበሉም። በሰውም አይምሯችሁ የተበላሸባችሁ ሰው አለ። ያን ያን ተውትና ወደ መጽሐፍ ቅዱስ አገልጋዮች ልውሰድ። ኤልያስና ኤልሳ አገልግሎታቸው በጣም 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 different አለው። ኤልሳ ባየው ነገር፣ ኤልያስ በሚያየው ነገር ላይ፣ በሚታይ ነገር ላይ ነው ትንቢት የሚናገረው፣ መልእክት የሚናገረው። ኤልሳ ግን ምንም በሌላ ነገር ላይ ዳመና ሳይኖር ይናገር። ኤልያስ ዳመና አይቶ ነው። ኤልሳ ግን ዳመና ሳይኖር ነው። ለዛ ነው አንዳንድ ጊዜ እንደውም በቁጥር ከፍለ ነው የኤልያስ ይሄን ያህል ነው፣ የኤልሳ ይሄን ያህል ነው ብለን እጥፍ አድርገን እጥፍ ነው የሚለውን እናባዛለን ነው። መጽሐፉ እንደዛ አይደለም የሚለው፣ አገላለጡ potential ኡ ነው የሚለየው። የኤልሳን እጥፍ ያደረገው፣ የኤልሳን በጣም እጥፍ ትልቅ ያደረገው ምንድን ነው ብትሉ አገልግሎቱ የነቢያት አገልግሎት ነው። ግን ለየት የሚያደርገው ኤልሳ አይቶ ነው፣ ሰምቶ ነው። ኤልያስ ባየውና በሰማው ነገር ላይ like እኛ ግምት እንደሚናገር እሱ እንደዛ ይናገር። ባለው ነገር ላይ ነው የሚናገረው። ትንሽ ዳመና አለ፣ ትልቅ ዝናብ ይዘንባል ብሎ ነው የሚናገረው። ኤልያስ ግን ዳመና፣ ኤልሳ ግን ዳመና በሌለበት አሁን ዳመና ይመጣል፣ ዝናብ ይዘንባል። አሁን ዳመና የለም አይደል? ዝናብ ይዘንባል፣ ዝም ብሎ ይዘንባል ማለት ያ ነው እጥፍ ያደረገው።
ልዩነቱ ያ ነው። በብሉይ ኪዳንም ራሱ በአባቶች ዘመን በነ ሙሴ ዘመን የነበረው አሰራርና ከኋላ በነበሩት የነበረው አሰራር ይለያል። ገብቷችኋል አባባሌ? ሂዱ በአዲስ ኪዳን ደግሞ በነ ጳውሎስ ዘመን የሰራውና ከኛ በፊት የነበረው አባቶች ላይ የሰራው አሰራር ይለያል። እኔ ጌታን ተቀብዬ ማገልገል ስጀምር የነበረው አሰራርና አሁንም ደግሞ አድጌ በሚያየው አሰራር ላይ በጣም ልዩነት አለው። እግዚአብሔር በዘመንና በጊዜ የተለያየ ነገር እያደረገ ሰው ባደገ ቁጥር እሱም መንፈሱን እያሳደገ በልዩ መልክ እየሰራ የሚመጣበት ነው። አታውቁትም፣ አይገባንም አሰራሩን። ስለዚህ በዚህ ነው በዚህ ነው እያለን ልንለካ አንችልም። መለኪያችን ግን ይሄ ብቻ ነው። ከዛ ውጪ እንትናም ተነስቶ የእንትና ልክ አይደለም ስላለ እሱ ልክ ነው ልክ አይደለም ያለ ሰውየው ነው ልክ ብለን የእሱ ቲፎዞ አንሆንም። ያም ሰውየው ልክ ነው እሱ ልክ ነው ስለተባለም ያን ሰውየው ደግሞ ቲፎዞ አንሆንም። በዚህ በእግዚአብሔር ቃል እየመዘነን እግዚአብሔርን እየፈረን የእግዚአብሔርን ሀሳብ እያደረገን እንድንኖር ነው እኔ የምናገረው። ዘራፍ። ስለዚህ ወደ አንደኛ ጴጥሮስ ልውሰዳችሁና ወደ ዛሬው ቃል ልውሰዳችሁ። አሁን ላለኝ ቃል ይጠቅማችኋል ብዬ ነው። ምን ያህል አላውቅም። ምን ልል የፈለግኩትን ነገር ይዤዋለሁ። አንዳንዴ ሁሉን መናገር የለብኝም። ልቆጥበው ንግግሬን ወደ ቃሉ ልውሰዳችሁ። ጌታ ይባርካችሁ። ደስ ምናልባት እኔ comment ኡን ማየት እችላለሁ፣ እያየውም ልናገር እችላለሁ። አላየውም፣ እሱም ስራዬም አይደለም። አሁን እኔ ከእናንተ ጋር ልክ ጉባኤ ውስጥ አሁን ጉባኤ ውስጥ ሰው እያየን ነው የምናገር። እንደዛ እያንዳንዳችሁን በመንፈስ እያየው ነው የሚያገለግላችሁ። ጥቂትም ግቡ አሁን በ live ላይ ላላችሁ ማለት ነው። ብዙም ስትገቡ ማን ታዛቢ ነው፣ ማን ወሬ አቃባይ ነው፣ ማን ከልብ ለራሱ ጥቅም የሚሰማ ነው መናገር እችላለሁ። ገብቷችኋል? ግን በእኛ ህይወት ይህ ቃል ስራ ይስራብን። የማንም ንግግር የማንም activity አይደለም። እዚህ ጋር የእግዚአብሔር የቃል እውነት ህይወታችንን ያረስርሰው። ተሰምቷል ብያለሁ። ይሰማል። Okay፣ ወደ ይህንን ጥቅስ እናንተ አሁን share comment በምትጽፉበት ቦታ ላይ ከዛ ኮፒ አድርጋችሁ paste ማድረግ ትችላላችሁ። ለሚያነበውን ሰው ገና ሲገባ እንዲያየው ማለት ነው። ጥቅሱን ተቃውማችሁም ጻፉ፣ ደስ ብሏችሁም ጻፉ። ላይገባው ይችላል፣ ግን ሲሰማ እንዲገባው ቃሉ እንዲያነበው እናንተ ስለሚመቻችሁ paste አድርጉ። አንደኛ ጴጥሮስ ምዕራፍ 3 ከ1 እስከ 18 ነው። ሁሉን paste ለማድረግ ያስቸግራል። ግማሽ ግማሽ ነው የሚደረገው። ግን ለማንኛውም ዋና ሀሳብን እንደዛ ብላችሁ ጻፉ። እግዚአብሔርን እንፍራ እንባባላለን ማለት ነው። አሁን ከፈለጋችሁ ሁላችሁም እንፍራ እንድታጋሩና እንዲያጋራ ነው እንደዚህ የምጽፈው። ርዕስ ስሰጥ እንደዚህ ነው እኔ የሚሰጠው። እግዚአብሔርም ምን እናድርግ? እንፍራ ሁላችንም። አሁን እኔ እግዚአብሔርን ፍሩ ብዬ አልሰብካችሁም። እግዚአብሔርን እኔም እናንተ ምን እናድርግ? ወንድም ሴትም፣ ትልቁም ትንሹም፣ የተማረውም ያልተማረውም፣ በቃ ሀብታምም ድሃ ምን እናድርግ? እግዚአብሔርን እንፍራ። ይህን page ከፍቶ ለሚሰማ እላለሁ እግዚአብሔርን እንፍራ። እናንተም በ comment ኣችሁ ላይ እግዚአብሔርን እንፍራ ብላችሁ ጻፉ። እኔን ጭምር ንገሩን፣ ለእኔም ጭምር ማለት ነው። እኔ እንደምነግራችሁ ለእኔም አብራችሁ እንድንሰብክ ማለት ነው። እግዚአብሔርን እንፍራ ብላችሁ ጻፉ። ግድ የለም እንደዛ ስታረጉ ጥሩ ነው። እየተናገረን እየተሰባበክን ነው ማለት ነው። እኔ ቃል ብሰብክም እናንተም አብራችሁ እንድትሰብኩ comment ስትጽፉ እግዚአብሔርን እንፍራ ብላችሁ ጻፉ። አንደኛ ጴጥሮስ ነው አልኳችሁ። ምዕራፍ 3 ላይ ደርሻለሁ። ላነበው ነው። በደንብ ስሙ። ይሄ መጽሐፍ የሚነበብ መጽሐፍ ነው። ማንበብ ብዙ ጊዜ ይሰለቸናል። ማንበብ ጥሩ ስለሆነ ማንበብን ተለማመዱ። መጽሐፍን አንብቡ እላችኋለሁ፣ እመክራችኋለሁ። በብዙ በጥቂት ቢደክማችሁም አንድ ጥቅስ ቢሆን በየቀኑ አንብቡ። መጽሐፍ ቅዱስ የሚነበብ መጽሐፍ ነው፣ የሚሰበክ አይደለም። ሩብ ቀን አነበቡ ነው የሚለው። ለ3 ቀን ያህል ደግሞ ሰገዱ ነው የሚለው። ሲሰግዱ ነበር። ስለዚህ የሚነበብ መጽሐፍ ነው።
እንዲሁም እናንተ ሚስቶች ሆይ እያለ ይናገራል። ከላይ ጀምሮ እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲያገኙ ተገዙላቸው። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በማጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። በመጨረሻው ሁላችሁ በአንድ ልብ ሁኑ። የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ። በዚያ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወት ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹን ተንኮልን ከመናገር ይከለክላል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ብሎ ይላል። ቀጥሎ በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራ ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። በክርስቶስ ያለውን መልካሙን ኑሯችሁን የሚያሰድቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኑራችሁ። የእግዚአብሔር ፈቃድ እንዲህ ቢሆን ክፉ ስለማድረግ ሳይሆን በጎ ስለማድረግ መከራን ብትቀበሉ ይሻላችኋልና። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆያ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህ በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ብሎ ይላል። እዚህ ክፍል ላይ የምናየውን ነገር ሶስት ነገር ዋና ነገሮችን እንነጋገራለን ዛሬ። ሶስት ነገሮችን አሁን እንዳነበብኩኝ መልሳችሁ ይህንን ክፍል ለማየትና ለማንበብ እናንተ ሞክሩ። እንግዲህ በጣም ይቅርታ ጉንፋን ይዞኝ ስላለ ነው። ቻሉ አስረ ምናልባት እንዲህ ሲሆን ቅር እንዳይላችሁ ብዬ ነው። ለማንኛውም ይህ መልእክት በመከራና በስደት ጊዜ ላይ ነው የተጻፈው። በመከራና በስደት ጊዜ፣ ያ ማለት የክርስትና ስደት የክርስትና መከራ በዝቶ በነበረ ወቅት ላይ ነው። ምዕራፍ 1 2 ላይ ማየት ትችላላችሁ። የተጠቀሱት አውራጃዎች ናቸው ያሉት እዛ ምዕራፍ 1 2 ላይ አውራጃዎች ውስጥ ለሚኖሩት ክርስቲያኖች ነው ስጽፍ በመከራ ጊዜ እንዲበረቱና እንደሚገባ እየተመላለሱ የተዘጋጀላቸውን ክብር እንዲጠብቁ ይመክራቸው የነበረው። አሁን ለእኔና ለእናንተም ይሄ ወቅት በጣም አስቸጋሪ ነው። ከእግዚአብሔር ከተዘጋጀልን ከእግዚአብሔር መንግስት ሊያስቀረን ነገሮች የሚተጉበት ወቅት ላይ ነው ያለነው። ወደንም ጠለንም ሳንወድ ብዙ የሚያስቸግር መከራ ውስጥ ነን ያለነው። ይሄ መንፈሳዊ ዓለም ላይ ስትገቡ ነው የምነግራችሁ። መንፈሳዊ ዓለም ውስጥ ለገባነው ሰው እጅግ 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 በጣም ክፉና አስቸጋሪ ጊዜ ላይ ነን ያለነው። በጣም ግራ በሚያጋባ የሚፈትን ነገር በበዛበት ጊዜ ላይ ነው ያለነው። ስለዚህ በዚህ ጊዜ ላይ አይነት ለነበሩ ሰዎች ነው የተናገረው። ለእኛም ጥሩ ጊዜ ይመስላል። ክርስትና እንደፈለገን የምንናገር፣ እንደፈለገን የምንሆን፣ እንደፈለገን በቃ የምናደርግ ሆኗል። ስለዚህ ሰው የፈለገውን ይሁን፣ በዚህ ውስጥ ሁሉ እግዚአብሔር ወዳዘጋጀልን ክብር ልንገባ ዘንድ የሚያስችለው እግዚአብሔርን ፈርተን እግዚአብሔርን አክብረን ያን ክብር ለመቀበል ወደዛ ክብር ለመግባት እንድንታገስ እንድንተጋ ይመክረናል። ታገሱ ይላል። በዚህ ፈተና ውስጥ በዚህ ሁኔታ ውስጥ እያላችሁ ትዕግስትን አድርጋችሁ ከዚህ እውነት ጋር ቁሙ ብሎ ከቃሉ እውነት ጋር የቃሉ ባለቤት ከሆነው ከጌታ ጋር ቁሙ እያለ ይመክራቸዋል። እና ምክር ብቻ አይደለም፣ እዚህ ጋር ያጽናናቸው ነው የነበር። ያጽናናል። በትዳር ውስጥ እንዴት ሴቷ በማያምን ትዳር ውስጥ ሆና እንዴት ጸንታ ታግሳ ይህን ሰው መቀየር እንዳለባት የሚመክረው ማለት ነው። እኛም ያለነው ዓለም ላይ ነን። በጣም የማይስማማን ዓለም ላይ ነው ያለነው። በብዙ ትዕግስት በብዙ ትግል እችን ዓለም ድል አድርገን ጌታ ጋር እንድንሆን ነው። ይህ መጽናኛ ቃል ነው፣ የሚያጽናነን ቃል ነው። ልክ ያላመነ ወንድና ያመነ ሴት ተጋብቶ የሚኖሩ ኑሮ ከባድ ነው። ልብ በሉ፣ በጣም ከባድ ነው። አንድ ያመነና ያላመነ ተጋብቶ መኖር ከባድ ነው። እኛም እዚህ ዓለም በጣም አስቸጋሪ ነገር ከቦን ባለ ዓለም ላይ እንኖራለን ማለት ነው። በዚህ ዓለም ላይ ታግሰን ከእውነት ጋር ቆመን እግዚአብሔርን እየፈረን እንደ እግዚአብሔር ቃል ቆመን ኖረን ወደ እግዚአብሔር ክብር ውስጥ እንድንገባ እጅግ ብዙ ትዕግስት ይጠይቀናል። ስለዚህ በጣም በመታገስ ከጽድቅ ጋርና ከቃሉ ጋር በመቆም እንድንገባበት ያስፈልገናል። Okay፣ ሀሳቤ ገብቷቸዋል ብዬ አምናለሁ። ይህንን ሀሳብ ይህን ስል ምዕራፍ 1 ቁጥር 6 እስከ 7 ብታዩ፣ ምዕራፍ 3 14 እስከ 18፣ ምዕራፍ 4 ከ12 እስከ 19፣ ምዕራፍ 5 ከ9 እስከ 10 ብታዩ ይህንን ሁሉ ነው የምናገረው። ምዕራፍ 5ን ብቻ ላንብበው አሁን ከጠቀስኳችሁ ጥቅሶች። ያ ማለት እዚሁ ጴጥሮስ መልእክት ውስጥ ነው ይህን የምናገረው። ጴጥሮስ መልእክት ውስጥ ነው ይህን የምናገረው። አሁን ያነበብኩኝ አንደኛ መልእክት ላይ ነው። አንደኛ መልእክት ላይ ነው። ምዕራፍ 1 ቁጥር 6 እስከ 7፣ ምዕራፍ 3 ከ14 እስከ 18፣ ምዕራፍ 4 ከ12 እስከ 19፣ ምዕራፍ 5 ከ9 እስከ 10 ያለውን ሁለቱንም ቁጥሮች ጨምራችሁ እዩ እናንተ ይጠቅማችኋል።
እኔ ግን ምዕራፍ 5ን ላሳያችሁ ምን እንደሚል። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹም ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ብሎ ይህን የብርታት ነገር በቃ የምትቀበሉትን በዛ ወንድሞቻችሁ በዓለም ያሉት ጋር በምትቀበሉ በምትከፍሉ ዋጋ፣ በዚህ አሁን በዚህ ውጥንቅጥ ውስጥ ምንከፍለው ብዙ ዋጋ አለ። ሰው የማይገባው፣ ሰይጣን የማይገባው፣ ከእግዚአብሔር በቀር ማንም አይረዳን፣ ማንም አይረዳችሁም ከእግዚአብሔር በቀር። ግን በዚህ ውስጥ ከእውነት ጋር ቆመን እግዚአብሔርን እየፈራን እግዚአብሔር የሚከብረውን እያደረገን እንንቀሳቀሳለን። መጨረሻ ላይ ምን አለና? ዋጋ አለ። ዋጋችን ትልቅ ነው። ኢየሱስ ጌታ ነው። እስቲ አንድ ሰው አሜን ይበል። ስለሚከፍለው ስለ ራሱ ዋጋ ማለት ነው። ገብቷችኋል? የምትከፍሉ ዋጋ አለ፣ የሚከፍለው ዋጋ አለ። ስለምንከፍለው ዋጋ መጨረሻ ላይ የሚከፈልልን ትልቅ በረከት ስላለ ያን በረከት ታግሰን እንጠብቃለን። Okay፣ ያን በረከት ታግሰን ስንታገስ ያ በረከት እጃችን ላይ ይገባል። ይህንን መልእክት ከባቢሎን ነው የጻፈው። ይህ ሰው የጻፈው ምዕራፍ 5 ላይ ሄዳችሁ ቁጥር 13 ላይ ማየት ትችላለህ። ባቢሎን ሆኖ ነው። ዘመኑም በ63 ዓመተ ምህረት አካባቢ ነው። የዛሬ ምናልባት 1040 ዓመት ያክል ማለት ነው። ያን ጊዜ ነው የተነገረው። የዛ ጊዜ የተነገረው የተከፈለው ዋጋ ዛሬ ለእኛ ትምህርት ሆኖ አቁሞናል። የእግዚአብሔር ቃል ስለዚህ ነው ዘመናት ነገስታት ቢለዋወጡ፣ ኃያላን ቢቀያየሩ፣ ሰባኪዎች ቢለዋወጡ፣ ፓስተሮች ቢቀያየሩ፣ ነቢያት ቢቀያየሩ፣ ሽማግሌዎች ቢቀያየሩ፣ ምእመን ቢቀያየር፣ ቦታ ብንቀያየር፣ የማይቀየር የማይለወጥ የዘላለም ቃልና የዘላለም አምላክ እርሱ ብቻ ነው። That's it። ስለዚህ የማይለወጠውን ይዤ ምን አስለወጠኝ? ምን አስፈራኝ? በትዕግስት። ለዚህ ይመስለኛል ያቺ መንገዴን እንደ መንገድህ ሐሳቤን እንደ ሐሳብህ አድርግልኝ ጌታ ሆይ እንደ ፈቃድ ብላ የልመና ዝማሬ የምልጃ ዝማሬ ዘመረችው። እንደ ፈቃዱ ሆኖ ማለፍ፣ እግዚአብሔርን ስንፈራ እንደ ፈቃዱ እንደ ሐሳቤ ይሁንልኝ፣ ሐሳቤ ከኔ ሐሳብ ውጭ አድርገኝ፣ በሐሳቤ ውስጥ ጠቅለኝ ብለን የምንለምን የምንንቀሳቀስ ሰዎች እንሆናለን። አልጋ ላይ ስንወጣ፣ ከአልጋ ስንወርድ፣ ስንሰራ፣ ከስራ ስንወጣ፣ ስራ ስንገባ፣ ማዕድ ላይ እጅ ዘርግተን ስንበላ፣ ማዕድ ስናዘጋጅ፣ የምናደርገው በምንለብሰው ሳይቀር በምንበላው ሳይቀር ሁሉ ላይ አንተ ያልከው ይሁን እያለን እናደርጋለን። እሱ ያለ ይሁን ብሎ በእሱ ፈቃድ ውስጥ ሆናችሁ እሱን እየፈራችሁ በእናንተ በማታውቁ አቅጣጫ እናንተ ላይ ተጽዕኖ የሚያደርግ ነገር ቢመጣ አይገላችሁም፣ አያገኛችሁም። ለጊዜ ሊያንገዳግዳችሁ፣ ለጊዜ ወገባችሁን ልትፈቱ፣ ለጊዜ ብዙ ልባችሁ ሊወርድ ይችላል። ግን ሁሌ ተሸክሞን የሚያኖረን ጌታ ከእኛ ጋር ይሆናል። እሱ ያቆማል። በዛ ውስጥ ሁሉ እንታገስ፣ እግዚአብሔርን እየፈራን እንመላለስ። ስለዚህ ስለታቀደልን መልካም ኑሮ እና ስለምንቀበለው መከራ፣ የታቀደልን መልካም ኑሮ አለ። በዛ መልካም ኑሮ ውስጥ ሆነን ደግሞ የምንቀበለው መከራ እግዚአብሔርን በመፍራት በትዕግስት መታገስ እንዳለብን ነው ይሄ መልእክት የሚነግረን። እስቲ ምዕራፍ 2:11ን ላሳያችሁ። ምዕራፍ 2:11 የሚለው ምን እንደሆነ ልንገራችሁ። 2:12፣ 11 ይቅርታ። ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። እንግዶችና መጻተኞች ስለሆነን ምን መሆን አለብን? የሚደረጉትን ምንድን ነው? ነፍስን ከሚወጋ ነገር፣ ከየትኛውም ከስጋ ምኞት ምን እንድንሆን ነው የምናገረው። በደንብ ይሁት፣ እዛ ክፍል ላይ በደንብ ይሁት፣ በደንብ አንብቡ፣ መልሳችሁ አንብቡ። ከስጋ ፈቃድ ሁሉ ራቁ ነው የሚለው። የስጋ ፈቃድ ምን ምን እንደሆነ ለእናንተ አይነገርም። የስጋ ፈቃድ ከዛ ስትርቁ ነው ነው የሚለው። ከስጋ ፈቃድ ስለማንርቅ የስጋ ፈቃድ ምን ያደርጋል መሰላችሁ? ወንድማችሁ ላይ ጠላት አድርጎ ያስነሳችኋል። እህታችሁ ላይ ባለንጣ ሆናችሁ እንድትነሱ ያደርጋችኋል። ወረኞች እንድንሆን ያደርገናል። የስጋ ፈቃድ ያ ነው። ሐሜተኞች እንድንሆን፣ በሀሳብ ገዳዮች እንድንሆን ያደርገናል። እግዚአብሔር ይህንን ከስጋችን ላይ ንቅልቅሉን ያወጣልን። በጎ ሕሊና አይኖረንም። ለአንድ ሰው በጎ ሕሊና አንዳንድ እውነተኛውን ነገር ልንገራችሁ፣ በጎ ሕሊና የሚበላሸው የጸጋ መጉደል ነው። የእግዚአብሔር መንፈስ ከኛ ስርቅ ጸጋ ይጎድላል። ጸጋ ከኛ ስርቅ ደግሞ ምን እንሆናለን? በጎ ሕሊና አይኖረንም። ሰውየው የተናገረውን የእግዚአብሔርን መልእክት ሁሉ እንመነዝረዋለን፣ በሌላ እንተረጉማለን። ሌላ motive ነው የምንለው ምኖረን። በቃ ለዛ ሰው መልካም ነገርም ደስታም አይኖረንም። የዛ ምክንያት ጸጋ ከኛ ሲጎል፣ የእግዚአብሔር መንፈስ ስርቅ በጎ ሕሊናችን ይበላሻል ማለት ነው። ያንን አይነት ስንሆን በቃ መጥፎ ሰዎች ከዛ አይነት ነገር እግዚአብሔር እንድንርቅ ይፈልጋል። አሜን ተብለዋል ብያለሁ። አሜን ይባላል። ኢየሱስ ጌታ ነው። እኔ ካልነገርኩ መቼም ያው ሚካኤል ወይም ገብርኤል መጥቶ አይነግራችሁም ከዚህ በኋላ ብያለሁ። ሁሌም የምለው ቃል ነው። ሚካኤል ወይም ገብርኤል አይነግራችሁም። አንዳንድ ሰዎች ሚካኤል ገብርኤል ሲል ንቀህ ነው ምናምን እንዳትሉ። እነሱ የተመደቡላቸው ስራ አለ፣ still ይሰራሉ። እግዚአብሔርን አክብሮ ይኖራሉ። ከብረው ታዘው አንድ ቀን ፍንክች ሳይሉ። እኔና እናንተን up down የምንሆነው ከፍ ዝቅ ከፍ ዝቅ፣ አንዴ ላይ እንወጣለን፣ አንዴ እንወርዳለን። ከሚወጣ ጋር እንወጣለን፣ ከሚወርድ ጋር እንወርዳለን። እንዲህ እየሆነን እኔ አንቺ እያለሽ እግዚአብሔር መልአክን አይልክብንም በእኛ ላይ። እሱ በአንቺ ይናገራል፣ በእኔ ይናገራል። ልሰማ ይገባል፣ ልሰማ ይገባል፣ ይገባኛል። ስለዚህ ጥንቃቄ እናደርግ። ይህን ነው ምነው ሂዱ። ሌላ እዛው 4:19ን ላሳያችሁ። 4:19 እዩት። 4:19 ምን ይላል መሰላችሁ? 4:19፣ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። በቃ ለነፍሳችሁ አደራ ዋስትና የሚወስደው ማን መሰላችሁ? ምንም ነፍሳችሁ ላይ ዋስትና ያለው ብቻ እግዚአብሔር ነው። የነፍሳችሁን አደራ ለሱ ሰጣችሁ፣ በሌላ ነገር ላይ፣ በምድራዊ ነገር በሚከሰተው ነገሮች ላይ በአንዳች ሳትደነግጡ ሳትፈሩ እግዚአብሔርን በሚገባ እየፈራችሁ ኑሩ። ከዛ ውጭ የሚመጣውን ዋስትና እሱ ይወስዳል። ለጽድቅና ለእውነት እንቁም። ከእውነት ጋር ይወገናለሁ፣ ከእውነት ጋር ይቆማለሁ፣ ከእውነት ጋር ይራመዳለሁ ካላችሁ ትወገራላችሁ፣ ትገፈተራላችሁ፣ ትጣላላችሁ፣ ትጠላላችሁ፣ ትናቃላችሁ፣ ስፍራ አይኖራችሁም፣ ሹመትም አይሰጣችሁም፣ ስማችሁም ጥሩ አይሆንም፣ ማንም አጃቢ አታገኙም። ልዑል ብቻ ፍሩ፣ እሱ ያጅባችኋል። መልአኩን በእናንተ ዙሪያ ያደርጋል። እረኛ ይሆንላችኋል። ጥበቃን በእናንተ ላይ ያደርጋል። ሞታችሁ ስትባል ሕያው አድርጎ ያኖራችኋል። ጠፋችሁ ስትባል ያበዛችኋል። አለቀላችሁ ስትባል ሞልታችሁ ትወጣላችሁ፣ ዘራፍ ትላላችሁ። ያን ያደርግ ዘንድ እግዚአብሔርን ፈርቶ ከእግዚአብሔር ጋር ወግኖ እውነት ጋር ቆሞ ዘመንን መጨረስ ነው። አሊያ እየተልፈሰፈሱ አንድ ሰው የእስራኤልን ልጆች ሲባርክ ሙሴ ከባረከው በረከት የመጀመሪያውን ምንድን እንደተባለ ታውቃላችሁ? አንተ በሳይን እንዳለ ውሃ የምትዋልል ነህ አለው። ስለምትዋልል ብኩርና አይገባህም ነው የተባለው። ወገን፣ ወራሽነት፣ ድርሻ፣ ባለቤትነት መካፈል የምንችለው መቼ መሰላችሁ? ሳንወላውል፣ አንዴ እዛ አንዴ ዘጭ ሳንል፣ እዛም እዛም ሳንል ከጽድቅ ጋር ስንወግን እግዚአብሔር ወራሾች ያደርገናል።
አሊያ እየወላወልክ ወራሽ አትሆንም። ሰምተሃል። አንድ ወንድሜ መልእክቱን ተናግሮ ወይም እንዲህ አድርጎ ወይም በሽታ እዛ ጋር አለ ብሎ በቃ ሰውየው ሰማ አልሰማ ሰምተሃል ይለዋል። Really በጣም የሚወደው ቃል ነው። ሰምተሃል። ያ እኛ ላይ ያለው አሁን ይኸውላችሁ እያንዳንድ ሰምተሃል እንደሚገባ እግዚአብሔር ጋር ወግነ፣ ከጽድቅ ጋር ወግነ፣ ከእውነት ጋር ከቆምክ እግዚአብሔር ከአንተ ጋር ይሆናል። አሊያ ስትወላውል እግዚአብሔር የለም ከአንተ ጋር፣ ዝም ብለህ ትኖራለህ። እንደኔ አሁን እየጮክ ትኖራለህ፣ ያለ እግዚአብሔር ማለት ነው። ያለ እግዚአብሔር አንዳንድ ጉባኤ አንዳንድ እግዚአብሔር ያለ እንመስላለን። በቃ እግዚአብሔር እንዳለ አብሮን እንዳለ ነው ምናምን። እግዚአብሔር የሌለበትን ስብከት እንሰብካለን። እግዚአብሔር የሌለበትን ዝማሬ እንዘምራለን። እግዚአብሔር የሌለበት ጉባኤ ላይ ጭብጨባ፣ እልልታ የሞላበት ጉባኤ አለ። ልሳን የፈለጋችሁትን በሉ ታገኛላችሁ። ተአምራት ሁሉ ሊሆን ይችላል። አጋንንት ልንጫ፣ ግን እግዚአብሔር የለም። ከዛ ህይወት እግዚአብሔር ይጠብቀን። እግዚአብሔር በሌለበት እንዴት ይሆናል እንዳትሉ፣ ቆሞ ነው የሚያየን። ቆሞ ቆሞ እግዚአብሔር ለምሳሌ አንድ ምሳሌ ልንገራችሁ። በአዲስ ኪዳን ውስጥ ያ ሰው ለእግዚአብሔር ሀሳብና ለእግዚአብሔር ሲቆም ህዝብ ሁሉ ወጥቶ ወገሩት በድንጋይ። ሲወግሩት ምን ስሉት በቃ አቅም አሳጥተዋል እኮ። ምናልባት ይሄ ሰው ድንጋይ መዓት እየወረደ አፉን ከፍቶ መናገር የሚችል ወደ ላይ አቅንቶ የሚያይ አይመስለኝም። I don't know እንዴት እንዳየ። ወደ ላይ ሲያይ ክርስቶስን በአብ ቀኝ አየ። ስለዚህ ክርስቶስን በአብ ቀኝ አየው ይላል። አብንም አይቷል፣ ክርስቶስንም አይቷል። አጠገባችን ይኸውላችሁ እግዚአብሔር የሌለ እንዳይመስለን። አንዳንድ እግዚአብሔር አጠገባችን ሆኖ እንገፋለን፣ እንደበደባለን፣ በቃ እንጎሳቆላለን፣ የፈለገ ይሁን፣ ግን እግዚአብሔር ያለበት ይሁን። እግዚአብሔር ሳይኖር ከመሟሟቅ እግዚአብሔር የሚኖረው እግዚአብሔርን በሚፈሩት ዙሪያ ነው። እግዚአብሔር አብሮ የሚኖረው እግዚአብሔርን ከሚፈራ ሕዝብ ጋር ነው። ፍቅር ባለበት፣ መውደድ ባለበት፣ ሰላም ባለበት፣ መስማማት ባለበት እግዚአብሔር ይኖራል። ዝም ብሎ እየተባቀሱ እግዚአብሔር አለ ብትሉ፣ እያመን እንትናን እንትና እንትና እንዲህ ነው እያለን እግዚአብሔር አለ ብንል የለም። እግዚአብሔር የሌለውን ትምህርት ነው የምታስተምሩት። እግዚአብሔር የሌለውን አገልግሎት ነው የምናገለግለው። እግዚአብሔር የሌለውን ጩኸት ነው የምንጮኸው። እግዚአብሔር ያለውን ጩኸት መጮህ ይሁንልን። ዘራፍ ገብቷችኋል ብዬ አምናለሁ። እስቲ ገብቶናል ብላችሁ ጻፉልኝ። አንድ ቃል እናገራለሁ። አዎ ካላችሁ ለአንድ ሰውም ቢሆን እናገራለሁ። ያማል። አሁን ደስ የሚል ነገር አይደለም የምናገረው ያለ ይሰማል፣ ይሰመኛል፣ ይሰመኛል ብላችሁ ይሻላል። ይሰመኛል፣ እኔም ስለሚሰማ ማለት ነው። የገባ ይውጣ ነው የሚባለው። ብዙ ጊዜ ድሮ ጉባኤ ላይ፣ ትልልቅ ጉባኤ ላይ ገብቷችኋል እላለሁ። ገብቶናል ብሎ ምላሽ ሰጠው። የገባ ይውጣ ነው የምለው። ወገኔ የሚገባን ይሄ ቃል ስንረዳ ከተረደን በኋላ በመረዳት መኖር ይሁንልን ነው አባባሌ። የተረዳችሁ ቃል ይዞ እስከ መጨረሻ ያድርሳችሁ፣ እስከ ፍጻሜ። የምንሰማው ቃል እስከ ፍጻሜ ያደርሳል። አሜን። መንገድ ላይ የምንወድቅ ሰዎች እንዳንሆን ይህንን ነው የምናገረው። ስለዚህ በአንድ አካባቢ ሰው ሁሉ ሰው የተደነቀ ሰው ቢኖር ስለዛ ሰው ሰው ቢጠይቅ ሰው መልስ ላያገኝ ይችላል። Family ም ሄዳችሁ አንዳንድ family ላይገባው ይችላል። ግን የገባው family ምንድን ነው ያሉት ለዛ ሰው? አይ እንዲህ የመሆኑ ምክንያት ለቤተሰብ ጥቅም ቤተሰብ አዞት አይደለም፣ በጣም እግዚአብሔርን ስለሚፈራ ነው ብለው ይነግሩታል። ሰዎች ለሰዎቹ የተነገረው እንደዛ ነው። ስለዚህ ሰው እግዚአብሔርን በመፍራት ሲገኝ፣ እግዚአብሔርን እየፈራ ሲመላለስ ሶስት ነገር ብቻ ልናገረው። አንደኛ፣ እግዚአብሔርን የሚፈራ ሰው እግዚአብሔርን ይታዘዛል። እግዚአብሔርን ነው የምንታዘዘው። እየፈራን ከሆነ ምዕራፍ ከ1 ጀምራችሁ ቁጥር 1 እዛው ከምዕራፍ 3 ቁጥር 1 እና ምዕራፍ 1 ቁጥር 2ን እዩት። መልካም የሆነውን በማሳየት እንታዘዛለን። እንዴት ነው መታዘዝ የሚለው? መልካምን ሁሉ እግዚአብሔርን የሚያስከብረውን ነገር ሁሉ እያደረግን ማለት ነው። ዋጋ የምንከፍለው ያንን ነው የምናደርገው። ሁለተኛ ደግሞ ምንድን ነው የምናደርገው? እግዚአብሔርን የምንታዘዘው በምንድን ነው? የማይገባውን ልቅ የሆነውን ባለማድረግ እንታዘዛለን። ልቅ የሆነ ነገር አናደርገውም። የማይገባውን ሁሉ አንሰራም። በቃ ያ መታዘዝ ነው። አንዳንድ ጊዜ የተቀበልነው መንፈስ እኮ የክህደትን መንፈስ ነው።
ክርስቶስ እኮ የክህደትን ጸጋ ነው፣ የክህደት መንፈሱ ነው እኮ የሰጠን። ዓለምና ዓለም ላይ እያለን ዓለምን ክደን፣ ሰይጣን እንዲገዛ በተሰጠ ዓለም ላይ ሰይጣንን ክደን፣ በሱ ዓለም እያለን እሱን ክደን፣ እሱ የሚኖረውን የዓለምን ስርዓት ክደን እንኖራለን። ጌታ የተባረከ ይሁን። አቅም ሆኖልን፣ ጉልበት ሆኖልን፣ ገብቷቸው ብርታት ሆኖልን በዚህ ዓለም ላይ በቃ እኩል ሆነን እንኖር፣ በቃ እኩል እየተመላለ አስፈራርተን እኛ የበላይ ሆነን እንኖራለን። ምክንያቱ ምንድን ነው? እግዚአብሔርን ስለምንፈራ። ልዩነቱ ያ ነው። በቃ ለራሱ በተሰጠው ዓለም ላይ፣ ራሱ በሚኖረው ዓለም ላይ እሱን ክደን ዓለሟንም ክደን እኛም ዘራፍ እያለን ከጽድቅ ጋር ወግነን እንኖራለን። ሊያጎሳቁለን በብዙ ሊፈትነን በቃ የሚያብረቀርቅ ነገር እያቀረበልን ብዙ ይሞክራል፣ ግን አይገባንም። የእሱ አይገባንም። እስቲ አይገባኝም ይባላል። ጌታ የተባረከ። እነዚህ የማይገባውን ልቅ የሆነውን ነገር እምቢ በማለት እንኖራለን ማለት ነው። ያ ነው እግዚአብሔርን ሰው እየፈራ ሲኖር እግዚአብሔርን ይታዘዛል። እግዚአብሔርን መታዘዝ ደግሞ ምንድን ነው? መልካም የሆነውን በማሳየት በመታዘዝ፣ ሁለተኛ የማይገባውን ወይም ልቅ የሆነውን ነገር ሁሉ በማስወገድ በመቶ ባለማድረግ እንኖራለን። ያ ነው መታዘዝ። እግዚአብሔርን ስንፈራ ሌላኛው ሁለተኛ መንፈሳዊ ህብረትን እንጠብቃለን። ከ3 ጀምራችሁ ከ3 እስከ 7 ያለውን ቁጥሮችን በደንብ መንፈሳዊ ህብረትን መጠበቅ ነው። እግዚአብሔርን የሚፈራ ሰው መንፈሳዊ ህብረትን ይጠብቃል። ያ ማለት ልክ ቤተሰብ ውስጥ ሚስት ባልን በመታዘዝ ባል ሚስትን በማክበር እንደምንኖር አብረን ስናገለግል አንዱን ምን አይነት ህብረት ነው አለን? እንደ ባልና ሚስት አንድ ወንድም አንድ እህት አንዱ አንዱን እየታዘዘ አንዱ አንዱን እያከበረ ቤተሰብ ቤተሰብን አክብሮ ቤተሰብ ቤተሰብን ፈርቶ ቤተሰብ ቤተሰብን ታዞ እንደምኖር ይኖራል ማለት ነው። እግዚአብሔርን ስንፈራ እንደዛ ነው የምናደርገው። ዛሬ ቤተ ክርስቲያን አንዱ ቤተ ክርስቲያን አንዱን ቤተ ክርስቲያን የማያከብረው እንዴት ነው የእግዚአብሔርን መንግስት ለመውረስ የሚተጋው? ከጽድቅ ጋር ያልወገነ ህብረተሰብ እንዴት ነው የጽድቅን እውነት ይዞ የጽድቅን መንግስት ሊገባ የሚተጋው? በደንብ ይሁት ይህን ክፍል ይሁ እናንተ ብያችኋለሁ። ባልን ሚስት የምትታዘዘው ለሌላ ጉዳይ አይደለም። እሱ ደግሞ እሷን የሚያከብረው ሌላ ጉዳይ ኖሮ አይደለም። ሁለቱ ተቀባብለው እና ሚስቴ እንደምንቀባበል ማለት ነው። ያ ነው እግዚአብሔርን ሰው ፈራ የሚባለው። በእነዛው ስንኖር የተሰጠንን መመሪያ በመጠበቅ ነው። የተሰጠ መመሪያዎች አሉ። እንዲህ አርግ፣ እንዲህ ሁን፣ እንዲህ ግባ፣ እንዲህ ውጣ፣ እንዲህ አድርግ በለው ዘራፍ የተባለው አለ። እግዚአብሔርን በመፍራት ስንገኝ ያ ነው የሚሆነው። እንታዘዛለን፣ መንፈሳዊ ህብረትን እንጠብቃለን። መንፈሳዊ ህብረት በወንድማማች መካከል፣ በእኛ በክርስቲያኖች መካከል ያለው ህብረት ያማረ የተዋበ የምንመካከር፣ የምንፈራራ፣ የምንከባበር፣ የምንታዘዝ፣ አንዱ አንዱን የምንመካከር፣ ተመካክረን ዓለምና ሞላ የምንገዛ ስልጣን እንጂ የተሰጠን ዓለምና እኛ እርስ በራሳችን እየተነካከሰን እግዚአብሔር መንግስት ላይ ሊገቡ የመጡትንም የምናፋልስ፣ የምናጣላ፣ ውሸታም፣ ሐሜተኛ የምናደርግ ከሆነ እግዚአብሔርን እየፈራን አይደለም። እግዚአብሔርን የሚፈራ እንደዛ ነው የሚኖረው። ስለዚህ እንዴት ምን እየሰማችሁ ነው? ምን እያደረጋችሁ ነው? ምን እየገባችሁ ነው ያለው? እየተረዳችሁኝ ይሆናል ብዬ አስባለሁ። እግዚአብሔር ቅዱስ ነው። ሌላኛው እዛ ውስጥ ይሄ ብቻ አይደለም፣ መከባበር መተሳዘዝ አይደለም ብቻ አይደለም። ያ መንፈሳዊ ህብረትን እንጠብቃለን ሲባል ሌላኛው የተሰጠንን መመሪያ በመጠበቅ፣ ለምሳሌ ሚስትን የተሰጣት መመሪያ ምንድን ነው? ባልሽን ምን አድርግ? ታዘዥ። ባል ደግሞ ምን ተሰጥቷል? ማክበር። የማያከብረውን እንዴት ትታዘዛላችሁ? የማይታዘዘውን ደግሞ እንዴት ታከብራላችሁ? ገብቷችኋል? Balance አድርጉ። በቃ እሷ ብቻ እየታዘዘች መኖር የምትችለው ሚስት የምትታዘዘው ሚስት okay የምትለው ሚስት እንደሚገባ የምትኖረው መቼ ነው? ባልየው ማክበር። ባልየው ደግሞ በብዙ እያከበረ እሷ ማትታዘዝ ከሆነ ምን ያህል ማክበሩ ምን ያህል ይዘልቃል? ስለዚህ ሁለቱም ተያይዘው እኩል level ጠብቆ ሊጓዙ ይገባል። የሆነ በላይ በታች የለም።
እኩል ነው መሆን አለበት። ስለዚህ የተሰጠን መመሪያ ቤተ ክርስቲያን ውስጥ ወይም የቅዱሳን ህብረት እርስ በርስ በመዋደድ፣ እርስ በርስ በመከባበር፣ እርስ በርስ በመተዛዘዝ የምንኖር ኑሮ ነው። አንዱ ከአንዱ በመብለጥ አይደለም። እኔ እንትና ነኝ፣ እኔ እንትና ነኝ ማለት አይደለም። በእንደዛ እኩል በሆነ level በመከባበር፣ በመታዘዝ፣ በመደናነቅ የምንኖርበት ኑሮ ነው ክርስትና። ከዛ ውጭ ዘራፍ የምንባባል አይደለም። ገብቷችኋል? እየጨረስኩ ነው፣ አይዟችሁ። ሶስተኛውን ልንገራችሁ። ሰው እግዚአብሔርን በመፍራት ሲገኝ ለሌሎች ምሳሌ ይሆናል። ለሌሎች ምሳሌ እንሆናለን። ከ8 ጀምራችሁ እዩት። ምዕራፍ 8፣ no፣ ምዕራፍ ቁጥር 8 እስከ 18 ያለውን አንብቡት እናንተ። ስለ እሱ ሀሳብ ልንገራችሁና ልጨርስ። አንደኛ ለሌሎች ምሳሌ የምንሆንበት አንደኛ አንዳችን ለሌላችን መልካምን በማድረግ ነው። አንዳችን ለሌላችን መልካም ሳይኖር የእግዚአብሔርን መንግስት 1000 ዓመት ብናገለግልም የእግዚአብሔርን መንግስት አንወርስም ብዬ ነው የሚያምነው። ገብቷቸዋል። ሰምታችኋል። ሰምታችኋል። አንዳችን ለሌላችን መልካምን የማናደርግ ከሆነ የፈለገ እሳት የሚወርድ አገልግሎት የሚኖረን፣ የፈለገ ነገር አክል ክርስቲያን እንሆን፣ የእግዚአብሔርን መንግስት የመውረሱ ነገር አጠራጣሪ ነው የሚሆነው። በዙ ራስን መዝነን አይ መግባት የለም እንድንል ያደርጋል። ስለዚህ ለመግባት ነው የምትፈልጉት አይደል? ይህን አድርጉ። ለወንድማችሁ መልካምን አስቡ። ለእህታችሁ መልካምን አድርጉ። ለወገናችሁ መልካምን አድርጉ። ለቅዱሳን መልካምን አስተምሩ። መልካምን ስራ ስሩ። መልካምን አገልግሎት አገልግሉ። መልካምን ወንጌል ስበኩ። መልካምን ህይወት ኑሩ። ሰምታችኋል። ያ ከሌላ ይኸውላችሁ የእግዚአብሔር መንግስት በቀልድ የሚገባ አይደለም። ዘበኛውም ጠባቂውም በሩም እርሱ ራሱ ክርስቶስ ነው። ዞር በል አላውቅም፣ አንተ እርጉም፣ እናንተ ፍየሎች እርጉማን፣ ለአባታችሁና ለእናንተ ወደ ተመደበላችሁ፣ ለሰይጣንና ለእናንተ ወደ ተመደበላችሁ ቶኑ ወደ እቶኑ እሳቱ ወደማይጠፋበት ትሉ ወደማይበሰብስበት ሂዱ ግቡ ይለናል። ያዛል፣ ያዛል፣ አላውቃችሁም ይለናል። የአባቴ ብሩካን ከሚሉ ውስጥ ለመሆን ከፈለግን ወገኔ አንዳችን ለሌላችን መልካምን እናድርግ። እግዚአብሔርን የሚፈራ ሰው ይሄን ነው የሚያደርገው። እግዚአብሔርን መፍራት ከኛ አይራቅ። እግዚአብሔርን መፍራት ከኛ ስለራቀ ለወንድማችን መልካም የለም። እንደምንም የእንትናን ስም በማበላሸት ሞገስ ለማግኘት ነው የምንወጣ። እኔ የፈለገ ሰው አይመልከተኝ፣ አየው፣ የራሱ ጉዳይ ነው ነው የሚለው። እንትናን የኔን page እንድትከታተሉ ብዬ የነ እንትናን ስም ይዤ አልወጣላችሁም። ከስም ሁሉ በላይ ስም የሆነው ኢየሱሴ ስም አለ። ከስም ሁሉ ከቃል ሁሉ በላይ የሆነው ይሄ ቃል እያለ ምን አገባኝ? ከስም ሁሉ በላይ የሆነው ስም ያለው ጌታችን ነግሶ ሳለ እሱን ስም እያለ ስለ ሌላ ወንድም ስም እዚህ ጋር ልሰብክና ልነግራችሁም አልችልም። ምን አደርግልናል? ስለ እነሱ እያወራን ጊዜ ከምናበላሽ እነሱ ባሉበት ይቀጥሉ። ቀን ነገርን እስኪያስተካክል እኛ ደግሞ በተስተካከለው ቃል ለብቻ እየተናገረ እኔንም እንደምተች አውቃለሁ። ብዙዎች ብዙ ይሉኛል። የፈለገ ብሎ ከእኔ እግዚአብሔር የልጆችን ዓይን የሚነካ፣ ልጆችን የሚነካ የዓይንን ብሌን እንዳለው እኔም የእግዚአብሔርን ነገር ላይ የማይሆን ነገር የሚነኩትን በውስጥ መስመር እያገኘው ይጨፋጨፋለሁ። እንዲህ አደባባይ አልናገርም። የፈለጉትን ይበሉ። መስመር እስኪያገኝ ዝም ነው የምላቸው። መስመር እንደምንም ፈላልጌ ጎርጉሬም ቢሆን አገኛለሁ። ከዛ በኋላ ከነኛ ጋር በጽድቅና በእውነት በእርጋታ እንነጋገራለን። ወይም እጮህባቸዋለሁ ወይም ይጮሁኛል። ከዛ block አድርጎኝ ይሄዳሉ። That's it። እውነተኛዎች ደግሞ block አያደርጉም። እውነት ነው የምላችሁ። እኔ ማንንም block አላደርግም። ማንንም አላስፈራራም። ምን አገባኝ? ግን እናገራለሁ። ማንንም አከብራለሁ፣ አልፈራም። በጣም ክብር አለኝ ለማንም፣ ለሕፃንም፣ ለትልቅም፣ ለትንሽም ቢሆን ለትልቅም፣ ለድሃ ሀብታም ብሎ ለሁሉም ክብር አለኝ። በሁሉም ውስጥ ስላለፍኩኝ ማለት ነው።
በድህነት ረንቆ ውስጥ አልፌ ያለሁ፣ በጥሩ ኑሮም ውስጥ አልፌ ያለሁ፣ ምንም በመከራ ውስጥ በመገረፍ ውስጥ አልፌ ምንም አይደንቀኝም። ምንም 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 ለውጥ የለውም። በምንም ውስጥ እንለፍ፣ ሁሌ ከኛ ጋር ሆኖ ሁሌ ስሙን እንድናከብር ሁሌ እንድንፈራ የሚፈልገን እግዚአብሔርና እግዚአብሔር ቃል ብቻ ነው ይሄን የሚያሳየው። ስለዚህ በማይሆን ነገር አንታለል፣ የሚገባንን እንኖር። አንዳችን ለሌላችን መልካምን በማድረግ ነው። እግዚአብሔርን ስንፈራ አንዳችን ለሌላችን ምን እናደርጋለን? መልካምን እናደርጋለን። ያ ማለት ለሌሎች ምሳሌ እንሆናለን ነው። ያኔ ነው አሁን ወንድሞቼ እህቶቼ ስሙኝ። አሁን ያለንበት ሁኔታ ክርስትናችንን የሚያስፈትን ላይ ነን ያለ ነው። ምክንያቱም እኛው እርስ በራሳችን ምን እየሆነን እየተካሰስን እስከ ዓለም ድረስ እየደረስን ነው ያለ ነው። ውይ ውይ ውርደት ነው እኮ። የፈለገውን መንግስት ደረጃ ላይ መንግስት በቤተ ክርስቲያኑ ሲገባ ውርደት ነው። በእውነት ነው የምላችሁ። በጣም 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 ውርደት ነው። እንግሊዘኛውን አልናገርም። ውርደት ነው። ቤተ ክርስቲያን አስታራቂ ሆና ሳይሆን ዓለም እያስታረቀን ነው። የፈለገ ይሁን የፈለገ ይሁን። ለምሳሌ የእኛ ጠቅላይ ሚኒስቴር አማኝ ነው አይደል? አማኝ ነው፣ ክርስቲያን ነው፣ ዳግም የተወለደ ሰው ነው። ይህ ሰው ወርዶ ቤተ ክርስቲያን ገብቶ ያስታርቃል። ያን ሲያስታርቅ ቤተ ክርስቲያንን ወክሎ ሳይሆን ወይም አማኝን ወክሎ ሳይሆን መንግስትን ወክሎ ነው። ስለዚህ ያ ለእኔና ለእናንተ shame ነው፣ በጣም ውርደት ነው። እነሱ ጋር ገብተን እኛ solve ማድረግ ሲገባን እነሱ ከዓለም ወጥተው እኛ ውስጥ ገብተው እኛን solve ሲያደርጉ፣ እኛን ሲያስተካክሉን፣ እኛን ሲመክሩን ወይኔ ወይኔ ወዮ ያስብላል ወገኔ። ሰው ሲሞት ነው ወይኔ ወንድሜ ወይኔ ለራስን እያለቀስን ነው እኮ፣ ለእሱ አይደለም። ወይኔ ወንድሜ አይደለም፣ ወይኔ ወይኔ በቃ በቃ ጎደልኩኝ፣ የሆነ ነገር ቢፈልግ አንተ ጋር መሄድ ይችል ነበር። ዛሬ አንተ ጉዴ ነው ነው እኮ እያልን አለው ስናለቅስለት። እኔም እንደዛ ነው የሚሰማኝ። በጣም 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 ውርደት ነው። ቤተ ክርስቲያን ልትነቃ ይገባል። ቅዱሳን ልንነቃ ይገባል። የምሰሙ ሁለት ሶስት ሰው ብትሆኑ እንኳን ይጠቅማቸዋል። በቃ ስሙኝ፣ ግደለም። ይሄንን share አድርጉ፣ ይስሙ ሁሉም። በዚህ ተባበሩ። ወንጌል ድረስ ይሰበክ፣ ይነገር እውነት። ባለፈ ጊዜ ከአንዳንድ ወገኖች ጋር ተናገር፣ ውይ ባካችሁ እንዲህ እንጸልይ፣ እኛ ብዙ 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 ጉድ አለ፣ መንግስት ሳይገባ እርቅ እናርግ፣ መስማማትን ያን ነገር የሚለውን ለአንዳንድ ሰዎች ጠቆምኩኝ። ማንም ሊያወጣልኝ አልቻለም እስካሁን አለ። ልብ በሉ። አሁን ተፈላል እኔ ምን እሱ መናገርም የለብኝም፣ ምን አገባኝ፣ ተውት። አሁን የምናገረውን ቃሉን ልንገራችሁ። ለሌሎች ምሳሌ እንሆናለን እያልን አይደል ያለ ነው። ለሌሎች ምሳሌ ነው። እግዚአብሔርን ስንፈራ ለሌሎች ምሳሌ ነው የምንሆነው። ለሌሎች ምሳሌ የምንሆነው ደግሞ በምንድን ነው? አንዳችን ለሌላችን መልካም በማድረግ ነው። Okay፣ ስም ልጠራላችሁ። አሁን እግዚአብሔር በአደባባይ እውቅና ወይም ስማቸው ለወጣላቸው እግዚአብሔርን እያገለገሉ ላሉት ስላሉቱ አሁን በአደባባይ በሚዲያዎች ስለሚታውቋቸው የእነሱን ስም ልጥቀስና መናገር እችላለሁ ማለት ነው። አንዳችን ለሌላችን ለኢዩ ጩፋ ወይም ለእስራኤል ዳንሳ፣ ለሱራፌል፣ ለዮናታን ወዘተረፈ በሉት። ስሜ አሁን የሚመጡልኝን ነው የሚጠራቸዋል። ለእነሱ እንኳን መልካም ማድረግ ካልቻለን እነሱ ላይ ክፉን የምናድም ከሆነ እንዴት ነው እግዚአብሔርን እየፈራን ነው የሚባለው? እዩ ጩፋ እኮ በክርስቶስ ያገኛችሁ ወንድማችሁ እንጂ በምን ታውቃላችሁ? እኔ የታውቀዋለሁ። እስራኤልን የታውቀዋለሁ። በክርስቶስ ያገኘሁት ወንድም ነው። ክርስቶስ እንዲያገለግለኝ ያመጣልኝ ወንድም ነው። እነሱ ሱራፌልን ይሁት፣ እሱ ወንድሜ ነው። ክርስቶስ ለእኛ የሰጠን ወንድም ነው። የት በስጋ የት እንተዋወቃለን? በአንድ ሀገር ውስጥ ብንሆንም ለምሳሌ እዚህ ሀገር አሉ እነማን ናቸው? እነ ቤኒ እግዚአብሔር ያስነሳልን ሰዎች ናቸው አይደል? እነሱ ላይ ለነሱ በየጊዜ ልንጸልይ ልናማልድ ነው እንጂ ዕዳ ያለብን ስለ እነሱ ክፉ ልናወራ ስለ እነሱ ለማማት፣ እነሱን ልንተች ማንኛው መጽሐፍ ነው የፈቀዳችሁ? የትኛው መጽሐፍ ነው ፈቃድ የሰጠን? ጸልዩላቸው ነው እኮ ምሉ፣ ትጉላቸው ነው ምለው እኮ። እኛ በጓዳ ልንተገላቸው ይገባል። የእግዚአብሔርን መንግስት እያሰፉና ወደ እግዚአብሔር መንግስት ብዙዎችን እያፈለሱ ስላለ ጠላት በውጭ የሚዋጋ አንሶ በቤት ውስጥ እኛ ጠላት ስንሆንባቸው ከባድ ነው። ይሄ መልካም ስለማድረግ ነው እየተናገርኩኛል። መልካም የሚለውን ነው። በማንም ላይ ክፉ ስለሌለኝ ነው የምላችሁ። ማንም ሲነሰም ከመጸለይ ውጭ ዕዳ የለብኝም። ስህተት የለባቸውም። ትክክል እያደረጉ ነው አላደረጉም የሚለውን አያገበኝም። ሁሌ ጌታ ሆይ ብዬ በጌታ ፊት በሚታወሰኝ ጊዜ በመንገድ ቢሆን በየትኛውም አቅጣጫ ይጸልይላቸዋለሁ። እጆች በእጆቻቸው ላይ፣ ክንድ በክንዶቻቸው ላይ ይበርታ። አንተ በእነሱ ላይ በርታ። ጥበቃ ይሁንላቸው። ግልጠቱ ከአንተ ዘንድ በትክክል እየተቀበሉ እንዲያገለግሉ መንፈስና ጸጋ በእነሱ ላይ ይብዛ ብዬን ከመጸለይ ውጭ የእነሱን የተናገሩትን ሁሉ እየለቃቀምኩ ሚዲያ ላይ ልናገር የትኛው መጽሐፍ ነው የፈቀዳችሁ? በትምህርት ነው ሰውን የምናድነው፣ በማስተማር ስማቸውን እየጠቀስን ሳይሆን እነ እንትና ሌቦች ናቸው። የድፍረት ቃል ነው። ሌባ የሚለው እኮ የስድብ ቃል ነው። ለሰይጣን የተሰጠ ስም ነው። ወንድማችሁን ሌባ ስትሉ ሰይጣን እያላችሁ ነው። እግዚአብሔር ይፈውሰን። ለዛም ለተናገርኩኝ ቃል ይቅርታ። እንግዲህ ምንም በዚህ ትምህርት ውስጥ ስለመሄድ ነው። ወንድም የሚለውን ነው። አንዳችን ለሌላችን መልካም ማድረግ ማለት ይሄ ነው። መልካም እያደረግን ማለት ሁሌ ያለብን ዕዳ በተገለጡ ሰዎች ላይ focus ስናደርግ እንጸልይላቸው፣ እንተባበር፣ እንርዳቸው። ድካም ይኖራቸዋል። የቤታቸው ድካም አለ፣ የውጭ ድካም አለ፣ ዓለም ነው ያሉት፣ ስጋ አለ፣ ሰይጣን አለ። ልብ በሉ። ከስንት ነገር ጋር መሰላቸው የሚፈተኑ? ዓለም ይፈትናቸዋል፣ ሰይጣን ይፈትናቸዋል። የራሳቸው ስጋ አለ፣ ዓለም አለ፣ አጠገባቸው ሌላው ሰው አለ። ሶስት ውጊያ ነው የሚዋጉት። ያ ሁሉ ተዋግተዋቸው ከእግዚአብሔር መንግስትና ፈቃድ ውጪ የእግዚአብሔርን ስራ አልፎ እንዳይሰሩ የሚከለክሉ ትግል አለ። ያ ትግል እንዳያገኛቸው፣ ተጽዕኖ እንዳያደርጋቸው እግዚአብሔር ካጠገባቸው እንድትቆም ብላችሁ ልንጸልይ ሲገባ እነሱ ወንበዴዎች ናቸው፣ እነሱ ሌቦች ናቸው፣ እንትና ሌባ ነው፣ እንትና እንዲህ ነው፣ እንትና አንተ ሰው አታቀበጣጥር፣ የማይሆነውን አታውራ፣ የሚገባ ወንጌልን ብቻ ለህዝብ አስተምር፣ ህዝብን ስበክ፣ ከክፉ እንዲጠበቅ ለሌላ እንዲተጋ እናድርግ። እግዚአብሔርን ስንፈራ ይህንን ነው የምናደርገው። አሊያ እያንቦራጨቀን እንኑር። አታንቦራጭቅ በሉት። መልአኩ የሚያንቦራጭቃችሁ ከሆነ አታንቦራጭቅ በሉ። አናንቦራጭቅ። ሌላኛው የመጨረሻው እዚህ ክፍል ለሌሎች ምሳሌ መሆን የሚለው የምናደርገውን በትህትና በማድረግ ነው። በትህትና ዝግ በማለት የሚገባ እግዚአብሔር በእናንተ አልፎ እንደሰራ ገብቷችሁ፣ ከእናንተ ምንም እንዳልሆነ ገብቷችሁ ተረድታችሁ እንድትቆሙ ነው የሚለን። ያ ነው እግዚአብሔርን ሰው በዚህ ነው ምሳሌ የሚሆነው። እግዚአብሔርን ሰው ሲፈራ ለሌሎች ምሳሌ የሚሆነው በዚህ ነው። የሚያደርገውን በትህትና ያደርጋል። አሁን እኮ ትህትና የለም። ሰው መጽሐፍ ቅዱስ እየጠቀሰ ሲያስተምር አንድ ሰው አንድ ሰሞን ዘራፍ አለ። የሆነ አሜሪካን ውስጥ ይሁን የት ሀገር ይሁን ጸሐፊው የጻፈው መጽሐፍ ቅዱስ የሱ ጥቅሱ መጽሐፍ የሱ ጥቅስ ያ መጽሐፍ ሆነና የዛ ሰው ስም እየጠራ በዚህ ገጽ ላይ እንደዚህ ብሎ እንደጻፈው እንዳነበብኩት እያለ በቃ ይጨፈጭፋል የእግዚአብሔርን ሕዝብ። እግዚአብሔርን ነው የሚያገለግለው ወይስ ወገኔ እናንተን ሲያገለግላችሁ አሁን እኔ እግዚአብሔርን ነው እኮ የሚያገለግለው። እናንተ እኮ የክርስቶስ ደሙን ያፈሰሰላችሁ በክርስቶስ ደም የተዋጃችሁ ናችሁ እኮ። ማንም ሊደፍራችሁ የሚገባችሁ ሰዎች አይደላችሁም። ማንም ሊደፍረኝ የሚገባ ሰው አይደለም እኮ። ልታከብሩኝ ይገባል፣ ሊያከብራችሁ ይገባል፣ ሊከበሩ ይገባል። ዝም ብሎ የመጡ ሰዎች አይደለም እኮ። ክርስቶስ ዋጋ ከፍሎ የወለዳቸው ሰዎች ናቸው እኮ። ክርስቶስን እያሰብን እንናገር፣ የምንናገረውን ነገር፣ የምናደርገውን ነገር።
እኔን ስትደፍሩ እኮ እኔን ብቻ አይደለም እኮ የምትደፍሩ፣ በእኔ ላይ የተቀመጠውን ክርስቶስን ነው የምትደፍሩ። ጥንቃቄ አድርገን እንደ እግዚአብሔር ቃል መዝነን ለእኔ ምክር ስጡ፣ ለእኔ ጸልዩ። መጀመሪያ ደረጃ መጸለይ ነው። ላልጸላችሁ ሰው ብትነባንቡ ዋጋ የለም። በውድቀቱ ላይ መተባየት ነው፣ መታበይ ነው። አንድ ሰው በሆነ ነገር ወደቀ ተብሎ አደባባይ ወጣ እና ሚዲያ ሁሉ ወሬ ሆነ። አገልጋይ ተነስቶ አገልጋይ ብቻ ዙሪያውን ይጠመጥማል። አገልጋይ ራሱ ነው ተች። ስለዚህ እንዲህ አልኩኝ፣ አንድ ቀን አንድ ቀን አንድ ቀን እስቲ እግዚአብሔር ያሳያችሁ። እኔ እውነት ነው የምላችሁ። አሁን ለእናንተ በጌታ ነው ምናምን አላችሁ፣ እንዲህ ነው አላችሁም። እውነት እላችኋለሁ፣ አንድ ቀን ጸልያችሁ ለማታውቁ ሰው በውድቀቱ ላይ ዝም ብላችሁ አትነብንቡ። ጸልይ ታውቃለህ ወይ? አንድ ቀን እኮ ለዚህ እነኚህ አገልጋዮች ጸልዮ የማያውቅ ሰባኪ፣ ጸልዮ የማያውቅ ምሁር የተባሉ ሊቆች የሚባሉ ሰዎች እየተነሱ ስም እየጠሩ ሚዲያ ላይ እየቆራረጡ እያቀረቡ በማይገባ ጥቅስ ሲጨፋጨፉ ያለው እግዚአብሔር ይገስጸን። አንድ ቀን ጊዜ ሰጥተን ለእነኚህ ሰዎች ልንጸልይ አስበን እናውቃለን ወይ? ለቅዱሳን እስቲ ይሄን ሰው ለዚህ ሰው እንጸልይ፣ ለእነኚህ ሰዎች እንጸልይ፣ ዛሬ ጊዜ እንያዝ፣ ርዕስ እንያዝ ብላችሁ በህብረቱ በጸሎት ህብረቶቻችሁ ለተናግራችሁ ታውቃላችሁ? አንድ ቀን በግላችሁ ጸልያችሁ ታውቃላችሁ? ስለእነኚህ ሰዎች፣ ስለተነሱ አገልጋዮች አንድ ቀን ጊዜ ሰጥታችሁ ለአንድ ሰዓት ወይም ለአንድ ደቂቃ እንኳን አስባችሁ ጌታ ሆይ ወንድሜን አስበው፣ እርዳው፣ መንገዱ ላይ ቁምለት፣ ከክፉ ጠብቀው፣ እባክን መገለጡን አገልግሎቱን በህይወቱ ላይ አንተ ጥበቃን አብዛለት ብላችሁ ታውቃላችሁ? ላልጸላችሁ ሰው ውድቀቱ ላይ ለምንድን ነው የምትንቦላቦሉብን? አቁም አቁም። እግዚአብሔር ያስቆማችኋል አለ። እኔ እንግዲህ መንፈሴ ከመጣብኝ ምንም ማድረግ አልችልም። በዚሁ ልክ ልንገራችሁ። አሁን እኔን እየሰማችሁ ነው አይደል? ለእኔ ልትጸልዩ ይገባል። የእናንተ ጸሎት ጉልበቴ ነው፣ አቅም ይሆነኛል። ሌላ መገለጥ፣ ሌላ የቃል ግልጠት የሚመጣ ለምን መሰላችሁ? በዚህ ተባርካችሁ ዝም አይደለም። ጌታ ይሄን ሰው ባርከው፣ ለዚህ ሰው እርዳታ ይብዛ፣ ቃሉን ግልጠት አብዛ ብላችሁ በእናንተ ለምግብ እንደሚጸልዩ፣ ለኑሯችሁ እንደሚጸልዩ፣ ለእኔም ለጠቀምኳችሁ ሰው ጸልዩ። ከጠቀምኩኝ ባልጠቅም እንኳን ጸልዩልኝ። እንግዲህ አግኝታችሁኛል፣ አይታችሁኛል። እንደው ፎቶ ላይ እጅ ጭናችሁ ጸልዩልኝ፣ ጌታ እንዲረዳኝ ጉልበት እንዲሆነኝ። ጸሎት ያስፈልጋል። ብዙ ከምትሉ ማለት ነው። እኔን ከምትተቹ፣ እኔን ከምታሙኝ፣ ገብቷችኋል። በወንድማችሁ ላይ ይሄ ሰው እንዲህ ነው ከምትሉኝ ስለ እኔ ጸልዩ። ላልጸላችሁ ሰው ምን ብላችሁ ነው የምትሟገቱ? ላልጸላችሁ ሰው ምን ብላችሁ ነው የምተቹኝ? አንድም ቀን ጸልያችሁ የማታውቁትን እንትናን ዝም ብላችሁ ለምን ትተቻላችሁ? መች ጸልያችኋል? ጸልያችሁ ታውቃላችሁ? ለዚህ ሰው ረድታችሁ ታውቃላችሁ? አጠገቡ ቆማችኋል? በጣም በጣም ነውር ነው እኮ የሚደረገው ያለው። እግዚአብሔር ፈውስ ያምጣልን። እኔ ከአነገር ገብርኤል ወይ ሚካኤል አይነግራችሁም። አሁንም ልንገራችሁ፣ ልክልካችሁን ነው የምነግረው። ይሄንን በደንብ አባዙ፣ በየቦታ በት ነው። ለአንድ 10 ሰው share አድርጉ። አንድ ሰው እንደዛ ስታደርጉ ይስማው፣ ሳይወድ ይስማው። ጊዜ ሲያገኝ ይሰማዋል። ግድ የለም ይስማው። እባክን እባክን ለምትወዱ ወዳጆቻችሁ ልብ በሉ። ይሄንን መልእክት ነገ ብናገር በልሼ በእንዲህ አይነት መልክ አላገለግልም። ይሄንን ቃል ይሄንን መልእክት ብዙ ጊዜ ብዙ ጉባኤዎች ላይ አገልግያለሁ። በዛሬ መልክ አገልግዬ አላውቅም። ምክንያቱም በጊዜው ነው ቃሉ። ምንም ብንዘጋጅም የቃሉ ቃሉንና ግልጠቱን እግዚአብሔር በየቀኑ ሌላ ነው የሚያደርገው። ይቅርታ ብያለሁ። እንግዲህ ጉንፋን ስላዘኝ ላቤን አልጠረኩም። እንግዲህ ሰምታችኋል። የጠማው ቢጠጣ ከጥሙ ይረካል፣ የለመለመ በሕይወቱ ይገኛል ይላል። የምድረ በዳ ምንጭ ጌታ ኢየሱስ ጭራጭ ባለ በረሃ ይላል። በቃ የጠማው የሚጠጣ ይሄ ሲገባን እግዚአብሔርን ስንፈራ ለሌሎች ምሳሌ ነው የምንሆነው። ለሌሎች ምሳሌ የምንሆነው በምንድን ነው? አንዳችን ለሌላችን መልካም በማድረግ፣ ሁለተኛ የምናደርገውን በትህትና በማድረግ፣ በቁጣ አይደለም። ዘራፍ፣ ሌባ። አንድ ቀን እኔ በጣም የሚታዘበው ምኑ ላይ መሰላችሁ?
አሁን እነሱ የሚተቿቸው፣ እነሱ የሚዋሟቸው በአስተምሮ መልክ፣ በስብከት መልክ፣ በእግዚአብሔር ቃል ደግፎ ሐሜትን የሚያለማምዱን ሰዎች እነኛ እነሱ የሚተቿቸው እነሱ የሚዋሟቸው ሰዎች ወደ ከተማቸው ሲሄዱ ፈልጎ ማግኘት ሲሉ ይጠፋሉ። ወይም ሄዶም አቀፍ አድርጎ ወንድሜ ብሎ ነው የሚስሙ ይመስለኛል። ባላገኛቸውም እንደው ቪዲዮ ካሜራ ኖሮ ቀርጾ ቢያሳዩን ደስ ባለ። ገብቷቸዋል። ስለዚህ መጸለይ ቀርቶ ነው እኮ የምላችሁ። መጸለይ ቀርቶ እንኳን አጠገባችሁ ከተማችሁ መጥተው እነኛን ሰዎች አንድ ቀን ሄዳችሁ ልትነግሯቸውና እፈልጋለሁ ጉዳይ አለኝ ብላችሁ እዛው ያለ መሪ ሰብስባችሁ የመናገር አቅም እንኳን ሳይኖራችሁ ዝም ብላችሁ የአደባባይ አንበሶች አትሁኑ። አይጥ ያልገደለ እኔ አንበሳ ገዳይ ይላል እንዳሉ አይነት ማለት ነው። ስለዚህ ምናልባት ለምን በዚህ ሰዓት ላይ በእንዲህ አይነት መንገድ እንደጀመርኩ አይገባኝም። እስኪ አቆም እቀጥላለሁ። አቁም ካለ ደግሞ ድራሹ ነው የሚያጠፋው። አቆማለሁ ማለት ነው። ድራሼ ነው ከእናንተ page ውስጥ የሚያወጣ። ቦታ ካለ አወጣዋለሁ። ምንም ችግር የለም። አሁን በል ስላለኝ ነው በዚህ ሰዓት ዝም ብዬ እያልኩኝ ያለሁ። ስለዚህ እግዚአብሔር ጸጋውና መንፈሱን ያምጣልን። እግዚአብሔርን የመፍራት ውጤት በመታዘዝ፣ መንፈሳዊ ህብረት፣ መልካም ማድረግ፣ ለሌሎች ምሳሌ መሆን ነው። አንድ ልድገመው። እግዚአብሔርን የሚፈራ የመፍራት ውጤቱ በመታዘዝ፣ መንፈሳዊ ህብረትን፣ መልካም ማድረግን፣ ለሌሎች ምሳሌ መሆንን ነው። ስለዚህ በዚህ እውነት በዚህ መንፈስ እግዚአብሔር እኔና እናንተን ያሳድገን ያሳድገን እላለሁ። እንዲህ ብዬ ልዘምርላችሁ። የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን እድሜን እንደጀመርከው ፈጽምልኝ። የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን እድሜን እንደጀመርከው ፈጽምልኝ። የእሱን መጨረሻ ጌታ ሆይ የውርደት ሞትን እንዳይሞት ቀሪ ዘመኑን እድሜውን እንደጀመርክለት ፈጽምለት። የእሷን መጨረሻ ጌታ ሆይ የውርደት ሞትን እንዳትሞት ቀሪ ዘመኗን እድሜዋን እንደጀመርክለት ፈጽምላት። የእኛን መጨረሻ ጌታ ሆይ የውርደት ሞትን እንዳንሞት ቀሪ ዘመናችንን እድሜያችን እንደጀመርክልን ፈጽምልን። የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን እድሜን እንደጀመርከው ፈጽምልኝ። አደራ እግዚአብሔር፣ አደራ፣ አደራ ጌታ፣ አደራ። ዘመናችን ዘመኑ እያለቀ ያንተ መምጫ እየቀረበ ሳለ እድሜያችን እንደጀመርክልን ፍጻሜያችን እንዲያምር በአንተ እቅፍ ውስጥ እስክንሆን ጥበቃ እንዳይለየን፣ ህዝብህን የዋጃንን ህዝብህን በደም የተዋጁትን ህዝብህን በደምህ ተዋጅተው አንተን ወክለው በምድር የሚያገለግሉ የአገልጋዮችን ሁሉ ህይወት ዘመናቸውን እባክን በመልካም ፍጻሜያቸው በመልካም እንዲሆን፣ በመልካም እንዲያልቅ በኢየሱስ ስም እንለምናለን። አቤቱ የእያንዳንዱን ይህን መልእክት የሚሰሙትን፣ የሚያደምጡትን፣ አሁንም እየሰሙ ከኔ ጋር ያሉትን ቢሆን፣ ከዚህ በኋላ እየከፈቱ በኋላ በእረፍት ሰዓታቸው ገብቶ ለሚያዩና ለሚሰሙ ሁሉ እግዚአብሔር ሆይ መጨረሻቸው ያማረ እንዲሆን፣ መጨረሻቸው በውበት እንዲሆን፣ የዘመናቸው መጨረሻ ልክ በልጅነት በጀመርከው መንፈስ ዘመናቸው እንዲያልቅ፣ አንተን እየወደድን፣ አንተን እየታዘዝን፣ አንተን እየፈረን፣ ለአንተ እንደሚገባ ኖረን የምናልፍ፣ ወደ እቅፍ የምንደርስ ሰዎች አድርገን፣ ክፉ ይህን የማይወድ አመፀኛ ሌባ እንዳይሰርቀን፣ እንዳያገኘን፣ ዙሪያችንን የሚያዞር የገዳዩ እግዚአብሔር አጥፊው እንደ አንበሳ ይዞራል የተባለው ዛሬ እንዳያገኘን፣ በዙሪያችን የእሳት ቅጥር እንድትሆን፣ በመንፈስ እንድትከልለን፣ በእሳት እንድትቀጥረን በኢየሱስ ክርስቶስ ስም እለምናለሁ። በኢየሱስ ደም እንድትጋርደን፣ የትኛውም ክፉ እንዳይደርስብን፣ እንዳያገኘን፣ በግንባራችን የደም ምልክት እንድታይባቸው፣ በደም ምልክት እያሳየ እግዚአብሔር ክፉን ከዙሪያችን እንድትጠርግ፣ ለመንግስት ብቁዎች እንድታደርገን በኢየሱስ ስም እጸልያለሁ። በቀረልን ዕድሜ እየፈረን እየተገዘንልህ መጨረስ እንድንችል፣ እንድንኖርልህ ጸጋህን አብዛልን። ስለ ሁሉ ተመስገን። ቀናችን ዘመናችን የተባረከ ይሁን። በኢየሱስ ስም ጸለይን፣ አሜን። ጌታ ዘመናችሁን፣ ጊዜያችሁን፣ ሕይወታችሁን፣ ቤታችሁን፣ የእናንተ የሆነውን ይባርክ። ሰላም ሁኑ። በክርስቶስ ባለው ፍቅር እየወደድኩ ባርካችኋለሁ። በዛ ፍቅር በበጎ ሕሊናዬ ነው የምላችሁ። እግዚአብሔር በዘመናት መካከል መጨረሻችሁን ያሳምር። መጨረሻችሁ በአምሮት ይለቅ። ተባረኩ።